ስሜቱ አለ፣ እኔ ጋም ብዙ ስሜቱ ይገባኛል።
ሰላም ጤና ይስጥልን ውድ ቻናላችን አድማጭና ተመልካቾች፣ ባላችሁበት የዓለማችን ክፍል ሁሉ ሰላም ጤናችሁ ከእናንተ ጋር ብዝት ይበል እያልን አርቲስት ሰላም ተስፋዬና እንዲሁም የቀድሞ ባለቤቷ ትዳራቸውን በፍቺ መፈጸማቸው ይታወቃል። ታዲያ ኑሮውን በሀገር አሜሪካ ያደረገው የልጇ አባት አማኑኤል ተስፋዬ ልጄን እንድትሰጭኝ እፈልጋለሁ በማለት በርካታ ማስፈራሪያዎች እያደረሰብኝ ይገኛል። ባለሁበት ኢትዮጵያም ሰላም ተሰምቶኝ እንዳልኖር ማስፈራሪያ እያደረሰብኝ ነው ስትል ተናግራለች። ታዲያ ከዚህ ጋር ተያይዞ ሰላም ተስፋዬ ለረጅም ዓመታት ከኪነ ጥበብ ዓለሙ መራቋን ተከትሎ በቅርቡ የሚወጡን የአማርኛ ፊልሞችና የተለያዩ ስራዎችን በመስራት ላይ ሳለች ከአንድ ግለሰብ ጋር መተዋወቋ ይታወቃል። ታዲያ ይህ ግለሰብ የትዳራቸውን መፍረስ በዋነኝነት ምክንያት እንደሆነ እየተነገረ ይገኛል። ይህ ግለሰብ ማን ነው? በተለይ ደግሞ ከቀድሞ ባለቤቷ በፍቺ ከራቃት ከልጇ አባት አማኑኤል ተስፋዬ ይህ ሰው እንዴት ሊያቃቅራቸው ቻለ? እንዲሁም ደግሞ በተደጋጋሚስ አብሯት በተለያዩ ቦታዎች ከልጇ አባት ፈቃድ ውጪ ለምን ከዚህ ሰው ጋር ተገናኘች? የሚሉት እጅግ በጣም በርካታ ችግሮችን በሕይወቷ እንዳመጣባት እየተነገረ ይገኛል። ይህ ግለሰብ ማን ነው? በመካከላቸው ያለውስ ግንኙነት ምንድን ነው? እንዲሁም ደግሞ ከአማኑኤል ከልጇ አባት ጋር እንዴት ይህ ጉዳይስ ሊያጣላት ቻለ? የሚለውን ዝርዝር ሙሉ መረጃ ይዘንላችሁ ቀርበናል። እንዲሁም አማኑኤል ተስፋዬ በሀገር አሜሪካ ከተለያዩ ሴት እንስቶች ጋር በተለያዩ ቦታዎች በተለይም በምሽት የመዝናኛ ቦታዎች ላይ አብሮ በመቆየቱና አብሯቸው ፎቶ እየተነሳ በተለያዩ አጋጣሚዎች ፎቶዎቹ በሰላም እጅ ላይ በመድረሳቸው ከፍተኛ ብጥብጥ በመካከላቸው እንዲፈጠር አድርጓል። ታዲያ ከዚህ ጋር ተያይዞ አማኑኤል ተስፋዬ በአሜሪካ እያለ በተለያዩ ሰዎች እንዲሰለል ሰላም ተስፋዬ ለምን አደረገች የሚለውን ዝርዝር ሙሉ መረጃ የምናስደምጣችሁናል ውድ አድማጭና ተመልካቾቻችን። እንዲሁም አሁን ላይ ሰላም ተስፋዬ እየደረሰባት ስላለው ዛቻና ማስፈራሪያ ምንድን ነው የሚለውን ሙሉ መረጃችን ማብቂያ ድረስ አብራችሁን ከሆናችሁ ሙሉ መረጃ እንሆ እያለን ውድ አድማጭና ተመልካቾቻችን ለቻናላችን አዲስ ከሆናችሁ ቻናሉን subscribe በማድረግና የደውል ምልክቷን በመጫን የዘውትር አዳዲስና ትኩስ ተአማኒ መረጃዎችን በፍጥነት እንዲደርሷችሁ ማድረግ ትችላላችሁ። እንዲሁም ያላችሁን ሀሳብ አስተያየት በ comment አስፍሩልን። Like ና share ማድረግም አትዘንጉ። ወደ ዝርዝር መረጃው አለፍን። ከኛ ጋር መልካም ቆይታ ይሁንላችሁ። የፊልም ተዋናይቷ ሰላም ተስፋዬ ከቅርብ ዓመታት ወዲህ በፊልሞችና እንዲሁም በተለያዩ የኪነ ጥበብ ስራዎች ራሷን ማግለሏ ይታወቃል። ይህም የሆነበት በዋነኛ ምክንያት ተብሎ የተቀመጠው ልጄን ለማሳደግና ከጎኑ አብሬ ፍቅር እያሳየውኝ እንዲያድግልኝ ስለምፈልግ ነው ጊዜ የሰጠሁት። ስለዚህ በጥቂት ዓመታት ውስጥ ምናልባትም ወደ ኪነ ጥበቡ ዓለም ልመለስ እችላለሁ በሚል አንዳንድ ሀሳቦቿን በማህበራዊ ድረገጿ ስታጋራ ነበር። ታዲያ ይህንን ተከትሎ ብዙ ስራዎች መጥተው ነበር። ማለትም በርካታ የአማርኛ ፊልሞችን እንድትሰራ የተለያዩ ገጸ ባህሪያት ከብዙ የፊልም ዳይሬክተሮች ደርሷት ነበረ። ሆኖም ግን ልጇን ለማሳደግና እንዲሁም ለባለቤቷ ጊዜ ለመስጠት በማለት ፊልሞችን ለመስራት ዝግጁ አልነበረችም። ታዲያ ከቅርብ ዓመታት ወዲህ ደግሞ ፊልም ላይ ለመሳተፍና የጠፋችበትን የኪነ ጥበቡ ዓለም ለመቀላቀል በድጋሚ የተለያዩ ፊልሞችን ገጸ ባህሪያት ተቀብላ እየተለማመደች ነበር። ታዲያ ከዚህ ጋር ተያይዞ አንድ ግለሰብ ከሷ ጋር እጅግ በጣም ጥብቅ ቁርኝት ውስጥ ገብቶ ነበር። ይህም ግለሰብ የፊልም ባለሙያና እንዲሁም የፎቶግራፈር ባለሙያ ሲሆን ከአርቲስት ሰላም ተስፋዬ ጋር በተለያዩ ጉዳዮች ለብቻቸው በድብቅ ግንኙነት ነበራቸው። ይህንንም የሰማው ባለቤቷ አማኑኤል ተስፋዬ ለምን በማለት ጥያቄ ለብዙ ጊዜ ሲያቀርብ ነበር። ሆኖም ግን ይህ ጉዳይ የሚያሳስበው እንዳልሆነና ከኪነ ጥበቡ ዓለም ጋር ብቻ የተገናኘ ነው እንጂ አንዳችም በሌላ መልኩ ምንም የተፈጠረ ነገር እንደሌለ በተደጋጋሚ ትነግሯለች። ነገር ግን ይህ ምቾት የነሳው ባለቤቷ አማኑኤል ተስፋዬ ለበርካታ ጊዜያት ወደ አሜሪካ በሙዚቃ ስራዎች እየተጓዘ ብዙ ስራዎችን ሲሰራ ነበር። ታዲያ በዚህ ጊዜ እሱም የራሱን ሕይወት ማለትም ከሷ ውጪ ከሌሎች ሴቶች ጋር በአሜሪካ በተለያዩ የምሽት መዝናኛ ቦታዎች ላይ እየታየ እንደነበር መረጃው ይደርሳታል። ይህንንም ለማጣራትና እውነታውን ለማወቅ አርቲስት ሰላም ተስፋዬ እሱን የሚሰልሉ ስለሱ የተለያዩ ቦታዎች የሚውልበትን እንዲሁም የሚሰራበትን አካባቢ አጣርተው ለእሷ መልእክትን የሚሰጡ ሰዎችን ታሰማራለች። በዚህም በተለያዩ የመዝናኛ ቦታዎች ከብዙ ሴቶች ጋር መታየቱንና እንዲሁም የተለያዩ ፎቶዎችን እያነሱ ወደ እሷ መላክ ጀመሩ። ይህንን የተመለከተች አርቲስት ሰላም ተስፋዬ ታዲያ በመካከላቸው ለወራት የዘለቀ በርካታ ጭቅጭቅና ንትርክ እንዲፈጠር በዋነኝነት ይጠቀሳል። ታዲያ ከዚህ ጋር ተያይዞ እሱም የራሱን ሕይወት እሷም የራሷን ሕይወት እየቀጠሉ ሳለ በመሃል ልጃቸው እጅግ በጣም እየተጎዳ ነበር። ይህም መረጃ ውድ አድማጮቻችን ያገኘነው ከቅርብ ጓደኞቻቸው በቅርብ ከሚያውቋቸው ሰዎች ሲሆን በተለይም ደግሞ ሰላም ተስፋዬ በፊልም ሰበባ ሰበብ የተለያዩ ሰዎችን በማግኘትና በድብቅ ከሌሎች ሰዎች ጋር ግንኙነት እንደጀመረች ይህንን ያወቀው አማኑኤል ተስፋዬ ወደ አሜሪካ በስራ ምክንያት በመሄድና በተለያዩ መዝናኛ ቦታዎች በመሄድ ከብዙ እንስቶች ጋር አብሮ ጊዜ ያሳልፍ እንደነበር ነው የተገለጸው። በተለይ ደግሞ በተክለ ሰውነቱና እንዲሁም በመልከ መልካም አቋሙ በርካታ ሴቶች ከሱ ጋር መሆን ይፈልጋሉ። ይህንንም የምታውቀው ሰላም ተስፋዬ ባለቤቷን አማኑኤል ተስፋዬን ማስቆም አልቻለችም። ታዲያ በዚህ የተነሳው ከፍተኛ ችግር ነው አሁን ላይ ለትዳራቸው ብጥብጥ እንዲፈጠርና ትዳራቸውም በህጋዊ መልክ በፍቺ እንዲቋጭ ያደረጉት። ምንም እንኳ አማኑኤል ተስፋዬ ከሀገር ውጭ በአሜሪካ ኑሮውን ቢያደርግም አሁን ግን ልጄን ስጭኝ፣ ልጄን ከራሴ ጋር እንዲሆን እፈልጋለሁ፣ አንቺ የፈለግሽውን ህይወት ከማንም ሰው ጋር መቀጠል ትችያለሽ፣ ነገር ግን ልጄ በፍጹም እንዳንቺ አይነት ህይወት እንዲያሳልፍ አልፈልግም በማለት በርካታ ማስፈራሪያዎችና ዛቻዎች እያደረሰብኝ ይገኛል ስትል አርቲስት ሰላም ተስፋዬ እየተናገረች ነው የምትገኘው። ታዲያ ከዚህ በተጨማሪም የአርቲስቷ ጓደኞች በባለቤቷ በአማኑኤል ተስፋዬ እጅግ በጣም እንደሚማረኩና ብዙ ጊዜ ከሱ ጋር ጊዜ ለማሳለፍም እንደሚፈልጉ በተለያዩ አጋጣሚዎች ማወቋ እጅግ በጣም በውስጧ የተለያዩ ስሜቶች እንዲሰሟት አድርገዋታል። በተለይ የቅርብ ጓደኞቿ እንዲህ አይነት ነገር መናገራቸውና በተለይ ደግሞ ከባለቤቷ ጋር እንዲህ አይነት ግንኙነት መፍጠር እንደሚፈልጉ ማወቋ በርካታ ችግሮች እንዲፈጠሩ አድርጓል። ውድ አድማጭና ተመልካቾቻችንም አሁን በርካታ መረጃዎች እየወጡ ነው የሚገኙ። እነዚህን መረጃዎች በቀጣይነት ወደ እናንተ እያጠናከርን እናቀርባለን። ለዛሬ የነበረን መረጃ ግን ይህንን ይመስላል። ነገር ግን ውድ አድማጭና ተመልካቾቻችን ትዳር በእንዲህ አይነት መልኩ ቢፈርስ ለበርካታ ዓመታት የተገነባው ቤትም እንዳልነበረ ሲሆን በዋነኝነት የሚጎዳው የተፈጠረው የተወለደው ልጅ ነውና በመካከላቸው የተፈጠረውን አለመግባባት በንግግር መፍታት ይችሉ ነበር። እንደዚህ አይነት ሁኔታ መፈጠሩ እጅግ በጣም ልብን የሚሰብር ነው። ውድ አድማጭና ተመልካቾቻችን በዚህ ጉዳይ ያላችሁን ይጠቅማችኋል የምትሉትን ሀሳብ አስተያየት በ comment አስፍሩልን። እንዲሁም like እና share ማድረጋችሁን አትዘንጉ። በሌላ መረጃ እስከምንገናኝ አሁንም በያላችሁበት ሁሉ ሰላም ሁኑ።